በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዕለቱ የነፍሴ ምግብ። አንዳች የሚጎዳኝ የለም። በመላው ዓለም የምትገኙ አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች ምዕመናን፣ ይህ ድምፅ የሚሰማችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት አይራቃችሁ። የቅድስተ ቅዱሳን የድንግል ማርያም አማላጅነቷ ከሁላችሁ ጋር ይሁን። የመላእክት ጥበቃቸው ከናንተ ይሁን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ጸሎታቸው ጋሻ መከታ ከለላ ይሁናችሁ። ረድኤተ እግዚአብሔርን አጋዥ በማድረግ በየማለዳው በየዕለቱ የምንማረው ትምህርት እግዚአብሔር እንደፈቀደልን ሁሉ ይቀጥላል። ዛሬ አንዳች የሚጎዳኝ የለም በሚል የዕለቱ የነፍሴ ምግብ በሚለው ኃይለ ቃል በዚህ ርዕስ እንማራለን። ከማታ እስከ ጠዋት የጠበቀን፣ የማለዳውን ብርሃን ያሳየን፣ እኔ የዓለም ብርሃን ነኝ ያለ እርሱ ኢየሱስ ክርስቶስ አሁንም ብርሃኑን ያብራልን። እንዲሁም ደግሞ ከማለዳ እስከ ማታ ጠብቆ ረድኤቱንና በጎነቱን ከኛ ያላራቀ የቅዱሳን አምላክ እግዚአብሔር አሁንም በረድኤቱ አይለያችሁ። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሁላችን ቤዛ የሁላችን አዳኝ በሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ እንዲህ የሚል ቃል ነግሮናል። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። ስለ ቃሉ አምላካችን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም ይላል። ይህ የጌታችንና የአምላካችን የመድኃኒታችን ትምህርት ነው። ወናሁ ወሀብኩክሙ ስልጣነ ትኪዱ ዲበ አቃርብት ወዲበ አራዊተ ምድር ወዲበ ኩሉ ኃይለ ጸላኢ። ክርስቲያኖች፣ ይህ የአምላካችሁ ቃል ነው። ይህ ድምፅ የሚሰማችሁ ሁሉ ቅዱስ ሉቃስ በጻፈው በምዕራፍ 10 ቁጥር 19 ያለው ቃል የእናንተ ስልጣን ነው። ወሀብኩክሙ ይላችኋል፣ ሰጠኋችሁ። ስልጣነ ስልጣንን ሰጠኋችሁ፣ ትኪዱ ትረግጡ ዘንድ በምን ላይ? ዲበ አቃርብት፣ በአቃርብት ላይ፣ በጊንጥ ላይ፣ በእባብ ላይ፣ ወዲበ አራዊተ ምድር ይለዋል። በእባብ ላይ፣ በአቃርብት ላይ፣ በጊንጥ ላይ፣ በአራዊተ ምድር፣ በእባብ ላይ፣ ወዲበ ኩሉ ኃይለ ጸላኢ፣ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ። አንተ የክርስቶስ ልጅ፣ አንቺ የክርስቶስ ልጅ፣ እናንተ ክርስቲያኖች፣ አሁንም እግዚአብሔር በበረከቱ ይባርካችሁ፣ በክንዱ ጋሻ ይሁናችሁና ይሄ ትልቅ ስልጣን ተሰጥቷችኋል። አንደኛ በጊንጥ ላይ፣ ሁለተኛ በመርዛም እባብ ላይ፣ ሶስተኛ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ። እነዚህን ምን ታደርጉ ዘንድ? ትረግጡ ዘንድ። ይሄ ቃል በቤተ ክርስቲያናችን ትርጓሜ ሲገለጥ በእባብና በጊንጥ በጠላትም ሁሉ ኃይል ላይ ትሄዱ ዘንድ፣ ትረግጡ ዘንድ፣ ትሄዱ ዘንድ። ይህ ማለት ደግሞ እባብ፣ ጊንጥ፣ የጠላት ኃይል የተባለው ምንድን ነው ካላችሁ ሶስት ነገሮች ናቸው። ልብ በሉ። አቃርብት፣ አራዊተ ምድር፣ ኩሉ ኃይለ ጸላኢ። እነዚህ ምን ማለት ናቸው? አቃርብት ጊንጥ ነው። አራዊተ ምድር እባብ ነው። ወዲበ ኩሉ ኃይለ ጸላኢ የተባለው ደግሞ የጠላት ኃይል ነው። በዚህ ላይ ትሄዱ ዘንድ ስልጣን ሰጥቷችኋል። ለዚህ ነው ርዕስ ያረኩትን ቃል እንድትደግሙት በነፍስ ምግባችን እንድንሰማው እግዚአብሔር የፈቀደልን ቃል አንዳች የሚጎዳኝ የለም ትሉ ዘንድ ነው። እነዚህ በትርጓሜው ሲወሰዱ ምንድን ናቸው? አቃርብት የተባሉት ጊንጦች እነማን ናቸው? አራዊተ ምድር የተባለው መርዛሙ እባብስ ምንድን ነው? ወዲበ ኩሉ ኃይለ ጸላኢ የተባለውስ ምንድን ነው? ይህ ማለት አንደኛ ሊቃነ አጋንንት፣ እኩያት ፍትወታት፣ ኃጣውእን ድል ትነሱ ዘንድ እነሆ ስልጣን ሰጠኋችሁ ይላል። በምን በምን ላይ ነው ስልጣን የተሰጠን? በሊቃነ አጋንንት ላይ፣ በእኩያት ፍትወታት ላይ፣ እንዲሁም በኃጣውእ ላይ። እነዚህ ናቸው ዛሬ እኔና እናንተን የሚፈትኑ። ስለዚህ አጋንንትን ብቻ አይደለም፣ አለቃቸውን ሊቃነ አጋንንትን፣ የአጋንንትን አለቆች ትረግጡ ዘንድ፣ እኩያት ፍትወታትን፣ ፍትወታት ማለት እኩያት ማለት ክፉ ምኞትን ተመልከቱ። ክፉ ምኞት ዛሬ ብዙዎችን የሚያውካቸው ክፉ ምኞት ነው። በክፉ ምኞት ላይ ስልጣን ሰጠኋችሁ። በኃጣውእ ላይ፣ በኃጢአት ላይ፣ በኃጢአት አስተሳሰብ ላይ፣ በሱም ላይ ስልጣን ሰጠኋችሁ። ይሄ ነው ትልቁ ነገር። ክርስቲያኖች በሊቃነ አጋንንት ላይ ስልጣን አለን። በአጋንንት ላይ ስልጣን አለን። በእኩያት ፍትወታት ላይ ስልጣን አለን። አንዳንድ ጊዜ እኩያት ፍትወታት በምን በምን ይመጣሉ? አንደኛ በአእምሯችሁ፣ ሁለት ከአፋችሁ፣ ሶስት በየዕለት ባለው ሕይወታችሁ፣ በዘይቤያችሁ፣ በጸባያችሁ። ተመልከቱ። እነዚህ ሁሉ እኩያት ፍትወታት በዚህ መንገድ ሊመጡ ይችላሉ። ስለዚህ እንዴት መጠበቅ እንዳለባችሁ your mind, your mouth, your moods and your attitudes እነዚህ ናቸው። እነዚህ ከ negative ከሆነ እኩይ ከሆነ ፍትወት ጋር ይገናኛሉ። በተለያየ ሁኔታ ውስጥ እነዚህ ከንቱ የሆኑ ሐሳቦች፣ እኩያት ፍትወታት ሊመጡ ይችላሉ። ስለዚህ ይሄንን ሳይክል በሕይወታችሁ ውስጥ ልትሰብሩት ትችላላችሁ፣ ልታፈርሱት ትችላላችሁ፣ ልትረግጡት ትችላላችሁ። ይህን ስልጣን ደግሞ የሰጣችሁ አምላካችሁ፣ አባታችሁ፣ መድኃኒታችሁ፣ ሕይወታችሁ ኢየሱስ ክርስቶስ ነው። አሁን ይላል እነሆ ወናሁ ወሀብኩክሙ ስልጣነ ትኪዱ ዲበ አቃርብት ወዲበ አራዊተ ምድር ወዲበ ኩሉ ኃይለ ጸላኢ። በእነዚህ ሁሉ ላይ ስልጣንን ሰጠኋችሁ ይልና ርዕሳችን ያደረግነው ደግሞ አንዳች የሚጎዳኝ የለም ያልነው ራሱ መድኃኒታችን ሲነግረን ወአልቦ ዘይነክየክሙ፣ የሚያገኛችሁ ጉዳት የለም። ቃሉ የሰራዊት ጌታ የእግዚአብሔር ነው። የዕለቱ የነፍሴ ምግብ ጌታዬ መድኃኒቴ አባቴና ሕይወቴ ኢየሱስ ክርስቶስ የነገረኝ አንዳች የሚጎዳችሁ የለም ያለው ነው። በእባቡ ላይ ትረግጣላችሁ፣ በጊንጡ ላይ ትረግጣላችሁ፣ በክፉ ኃይላት ላይ ትረግጣላችሁ፣ በእኩያት ፍትወታት ላይ ትሄዳላችሁ፣ ትረግጧቸዋላችሁ። ከእግራችሁ በታች ይሆናሉ። የሚፈታተናችሁ የሰይጣን ኃይል፣ ክፉ ሐሳብ በውስጣችሁ የሚመጣ የርኩሳን መናፍስት ኃይል ከእግራችሁ በታች ይወድቃል። ስልጣንን ሰጥቻችኋለሁ ይላችኋል። አንዳች የሚጎዳኝ የለም። ወንድሜ አንተ ክርስቲያናዊ ኦርቶዶክስ ሆይ ይሄ ስልጣን በ40 ቀን ስትጠመቅ ተሰጥቶሃል። አንቺ እህቴ የተዋህዶ ልጅ ኦርቶዶክሳዊት ሆይ በ80 ቀን ስትጠመቂ ይሄ ስልጣን ተሰጥቶሻል። እንደየዕድሜያችሁ ደረጃ የተጠመቃችሁ በጠቅላላ ይህ ስልጣን ተሰጥቷችኋል። እኩያት መናፍስትን ትረግጡ ዘንድ፣ ሊቃነ አጋንንትን ትገዙ ዘንድ። ልብ በሉ፣ ዝም ብሎ እንኳን አጋንንት አይደለም ያለው በትርጓሜው ላይ፣ ሊቃነ አጋንንትን፣ የአጋንንትን አለቆች ትረግጡ ዘንድ ስልጣን ተሰጥቷችኋል። አንዳች የሚጎዳችሁ የለም። ኃጣውእን፣ እኩያት ኃጣውእን ድል ታደርጉ ዘንድ ጊንጡን አለ፣ እባቡን አለ፣ ክፉ ኃይላትን ሁሉ ትረግጡ ዘንድ አለ። ዛሬ ጊንጥ ተናዳፊ ነው። እባብ ተናዳፊ ነው። መጀመሪያ በሁለት መንገድ ይመጣል ይሄ። አንደኛ የራሳችን ሐሳብ ጊንጥ ይሆናል። የራስ ሐሳብ ጊንጥ ሆኖ ያሳድድሃል። የራስሽ ሐሳብ መርዛም እባብ ሆኖ ያሳድድሻል። ክፉ ሐሳብ ስታስቡ፣ እኩያት ፍትወታት ውስጣችሁ ሲመጡ እባብና ጊንጥ እየሆነ ውስጣችሁን የሚያውካችሁ፣ እርስ በርሳችሁ በውስጣችሁ ባለው ስሜት መንፈስና ስጋችሁ፣ ነፍስና ስጋችሁ እንዲሟገት፣ እንዲጣላ ሐሳባችሁን ይበታትንባችኋል። ሐሳባችሁን ይከፍልባችኋል። ያሰባችሁን እንዳታሳኩ ይህ እባቡ ሊነድፋችሁ ይመጣል፣ ጊንጡም ሊነክሳችሁ ይመጣል። መድኃኒታችን ኢየሱስ ክርስቶስ ደግሞ የሚለው ትረግጡ ዘንድ ስልጣን ሰጠኋችሁ ነው የሚለው። አንዱ ከራሳችሁ ሐሳብ የሚመጣው ፈተና ነው። ሁለት ጊንጥ የሚሆኑባችሁ ሰዎች አሉ። እባብ የሚሆኑባችሁ ሰዎች አሉ። ክፉ ኃይላት የሚሆኑባችሁ ሰዎች አሉ። በእነሱም ላይ ስልጣን ሰጥቻችኋለሁ። የነሱ ጊንጥነት፣ የነሱ እባብነት፣ የነሱ ክፉ ሐሳብነት እናንተን አይነካችሁም። ወአልቦ ዘይነክየክሙ፣ ምንም የሚነካችሁ አንዳች የሚጎዳችሁ ነገር የለም ይላችኋል የሰራዊት ጌታ እግዚአብሔር እሱ ኢየሱስ ክርስቶስ። አንዳች የሚጎዳኝ የለም። ሐሳብህ ክፉ ሲሆን፣ ሐሳብሽ ክፉ ሲሆን፣ ራሳችሁ ለራሳችሁ ጠላት ሆናችሁታል። ከሱ ውስጥ ራሱ ያድናችኋል እግዚአብሔር። አዎ አንዳንድ ጊዜ ሳናውቀው ለራሳችን ጠላት እንሆናለን። ክፉ ሐሳብ እናመነጫለን። እግዚአብሔር ያቀደልንን አናውቅም። እግዚአብሔር ያሰባላችሁን አታውቁም። የዛሬን ጨለማ ታስቡና የነገው ብርሃንን አታስተውሉትም። እግዚአብሔር በጎ ነው። ለጠራቸው ሁሉ አምላክ እሱ ቸር ነው። ክብርን ይሰጥ ዘንድ የታመነ ነው። በረከትን ያድላችሁ ዘንድ የታመነ ነው። ስለዚህ ዛሬ ባለው ሕይወታችሁ ነገን አትገምቱት። ዛሬ ባለው ጨለማ ነገ ያለውን ብርሃን አትከልክሉት። በውስጣችሁ ይታያችሁ። እግዚአብሔር ከእናንተ ጋር ነው። እባቡን ትረግጣላችሁ፣ ጊንጡን ትረግጣላችሁ፣ ክፉን ኃይላት ሁሉ ትረግጣላችሁ። አንዳች የሚጎዳችሁ የለም ይላል። አንዳች የሚጎዳኝ የለም እግዚአብሔር ከኔ ጋር ነውና በሉ። እንዳልኩት ደግሞ ክፉዎች፣ ጊንጦች፣ ክፉ ሐሳብ ያላቸው ተናዳፊዎች፣ መርዛም የሆኑ ሰዎች ወደ እናንተ ይመጣሉ። ጊንጥ በባህሪዋ ነዳፊ ናት፣ መርዛም ናት፣ እግር ትነክሳለች። እባብም እንዲሁ እግር ይነድፋል። መርዙ ገዳይ ነው። መላ ሰውነት ያሳብጣል። ከዚህ ክፉ ሐሳብ ይዘው ከሚመጡ ጊንጣዊ ከሆነ ባህሪያቸው፣ እባባዊ ከሆነ ባህሪያቸው አንዳች የሚነካችሁ የለም፣ ትረግጡታላችሁ ይላል። አስተሳሰባቸውን ነው የምትረግጡት። ሰዎቹን እንረግጣለሁ ብለህ እንዳታስብ፣ ሰዎቹ ላይ ጫናለሁ ብለሽ እንዳታስቢ። አስተሳሰባቸውን ግን ትረግጣላችሁ ማለት ትሄዱበታላችሁ፣ ትንቁታላችሁ፣ ትረግጡታላችሁ፣ እንደ ቆሻሻ ታውታላችሁ። አይነካችሁም። እናንተን መርዛቸው አይነካችሁም። ክፋታቸው አይነካችሁም። ብዙ ጊዜ ክርስቲያኖች ሰው ይሄን ተናገረኝ ብላችሁ በትንሹ የምትከፉ ሰዎች አላችሁ። እከሌ እንዲህ ብሎ ሰደበኝ፣ እከሌ እንዲህ ብላ አማችኝ የምትሉ ሰዎች አላችሁ። የዕለቱ የነፍሴ ምግብ አንዳች የሚጎዳችሁ የለም ነው። አንዳች የሚጎዳኝ የለም ነው። ስድቡ ተለጠፈብሽ፣ ያማችሽ ተለጠፈብሽ፣ የሰደበህ ተለጠፈብህ። ለእግዚአብሔር አትሰጠውም። ስልጣን የሚሰጥ እሱ አይደለም። ወሀብኩክሙ ስልጣነ ትኪዱ ዲበ አቃርብት ወዲበ አራዊተ ምድር ወዲበ ኩሉ ኃይለ ጸላኢ። በእባብ ላይ፣ በጊንጥ ላይ፣ በክፉ ኃይላት ላይ ስልጣንን ሰጠኋችሁ ይላችኋል የታመነው አምላክ ኢየሱስ ክርስቶስ። ስለዚህ በብዙ መንገድ አየነው ይህን ትምህርት ወገኖቼ። የማለዳውን ብርሃን ያሳየን ኢየሱስ ክርስቶስ ቃሉን መገበን። አዎ ብዙ ጠላት ሊኖራችሁ ይችላል። ብዙ ክፎች ሊነሱባችሁ ይችላሉ። ብዙ እባብ ሊነሳባችሁ ይችላል። ብዙ ጊንጦች ሊነክሷችሁ ሊጣደፉ ይችላሉ። አንዳች አይጎዳችሁም። የራሳችሁ ሐሳብም ክፉ ሆኖ እንዳያውካችሁ በእግዚአብሔር ዘንድ ካላችሁ፣ ለጸሎት ከቆማችሁ፣ በትንሿ ልመና በፊቱ ከተንበረከካችሁ እንዲህ ይላችኋል አባታችሁ፣ አንዳች አይነካችሁም። ክፉዎች ቢነሱባችሁ፣ ኃያላን ቢዝቱባችሁ፣ ጠላት ቢነሳባችሁ፣ ከፊታችሁ ባህር ቢዘረጋ፣ ውቅያኖስ ቢሆን ማዕበሉ አይነካችሁም ይላችኋል የሰማዩ አባታችሁ። አንዳች ነገር አይጎዳችሁም ይላችኋል የዘላለም አባታችሁ። የታመነ ነው እርሱ ኢየሱስ ክርስቶስ። አዎ አንዳች አይነካችሁም። ለዚህ ነው የዕለቱ ኃይለ ቃላችን አንዳች የሚጎዳኝ የለም ያልነው። ስለዚህ እግዚአብሔር በዚህ ያስተማረንና የነገረን የዕለቱ የነፍሳችን ምግብ ይሄ ነው። ሁሌም አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን እያልን የምንማጸነው እሱ የታመነው አምላክ ከእናንተ ጋር ነው። አንዳች የሚጎዳችሁ ነገር የለም። አንዳች የሚጎዳኝ ነገር የለም። አቤቱ ልቤ ያመሰግንሃል። አቤቱ ነፍሴ ታመሰግንሃለች። አንተ ለተዋረዱት ክብር ነህ፣ ለተሰደዱት አገር ነህ። የጻድቃን ምርኩዝ፣ የሁሉ ተስፋ፣ ለሚታወኩት ጸጥታቸው አንተ ነህ። የፍጹማን ብርሃን አንተ ሕያው አምላክ ከማይለይ ጸጋህ አብራልን። መተከልን፣ መጽናትን፣ በክርስትና ጸንቶ መቆምን፣ በአንተ መታመንና ጥበብን የማያዘነብል የሃይማኖትን ኃይል የማይለወጥን ተስፋ አድለን።
ኃጢአታችንን ሁሉ ይቅር በለን። ቅዱስ አምላክ ሆይ እናመሰግንሃለን። ነፍሳችንን ፍጽምት የምታደርግ ሕይወታችንን ሁሉ የምትሰጥ የማይጠፋ መዝገብ ባንተ ዘንድ ያለ በዛ በማይጠፋው መዝገብ ስሜን በቀለመ ወርቅ ጻፍልኝ። የእናቴ የድንግል ማርያም ምልጃ አይለየኝ። አንዳች የሚጎዳኝ የለም። ቀኑን ሁሉ የተባረከ አድርግልኝ። ክብርም ምስጋናም ለኃያሉ ስምህ ይሁን፣ አሜን። የሰማነውን ሁሉ በልቡናችን ያሳድርልን። እናንተ እንደሰማችሁበት የነፍሳችን ምግብ ብላችሁ እንዳደመጣችሁት ሌሎችም ያደምጡት ይሰሙትና ይድኑበት ይፈወሱበት ዘንድ ለሁሉም አዳርሱት። እናንተ ለሌላው እንዳዳረሳችሁት ደግሞ share አድርጋችሁ like አድርጋችሁ ሰው እንዲሰማው ስላደረጋችሁ እግዚአብሔር ልመናችሁን ይስማ። ቅድስት ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር፣ አሜን።